አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ዛሬ በሁለት ክፍል ዕድሜ ያዘጋጀነውና ለተከታታይ ሳምንታት ዕድሜ የምናቀርበው ጨዋታችን ከድንብዛ አክሱም አንስቶ ብዙ ከተማዎችን አስቃኝቶ ረጅም ዓመታት ወደ ኖሩበት አሜሪካ ይወስደናል። አብራችሁን በጨዋታ እንድትጓዙ በአክብሮት እንጋብዛለን። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሃውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ፣ እርስዎ በኢትዮጵያ community ውስጥ የቆዩ ስለሆኑ ኢትዮጵያውያን ሲመጡ ባህላቸውን፣ ምግባቸውን፣ ሃይማኖታቸውን ይዘው መጡ ይባላል አይደለ? አንዱ ሃይማኖት በኦርቶዶክስ ሃይማኖት የቤተ ክርስቲያን ማቋቋም ስለሱ እንዲነግሩኝ ብዬ ነው።
እንግዲህ
አዎ፣ እንዴት ተቋቋመ?
መጀመሪያ ከ72 ዓመት በፊት ጀምሮ የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን ኒውዮርክ ነበር። ያውም አቡነ ይስሐቅ የሚባሉ ጳጳስ ነበሩ። እሳቸው ግን በዚያን ጊዜ እኮ ብዙ ኢትዮጵያዊ የለም እና እሳቸው በብዛት ያገለገሉት የእነዚህ የጃማይካን ህብረተሰብ ውስጥ ነበር።
አዎ
ጃማይካ ድረስ ሄደው የኢትዮጵያ ቤተክርስቲያን እንዲስፋፋ አድርገዋል እና ኒውዮርክ አብዛኛው ኢትዮጵያ ወደዚህ ሀገር መምጣት ሲጀምር እንግዲህ የመጀመሪያው ክርስቲያን የነበረው ያው ኒውዮርክ ነው። እሱም በአብዛኛው የዚህ የጃማይካን ራስተፈሪያንስ የሚያገለግል ነው የነበረው። ብዙ ኢትዮጵያዊ ያ ቤተክርስቲያን መኖሩን አያውቅም።
አዎ፣
አሁን ወደ ዋሽንግተን በብዛት መምጣት ሲጀምር ኢትዮጵያዊ ቤተክርስቲያን እዚህ ያስፈልጋል የሚል ፍላጎት ያድርና ኒው ጀርሲ ማለት የፕሪንስተን ዩኒቨርሲቲ የሚማሩ አባ ጴጥሮስ የሚባሉ ኢትዮጵያዊ መነኩሴ ነበሩ። ትውልድ ኤርትራዊ ናቸው። ቅድስት ስላሴም either dean ይሁኑ ወይም አስተማሪም ነበሩ እና የመንፈሳዊ ኮሌጅ እና እዚህ በ scholarship መጥተው PhD እንትናቸውን የመጡት እዚያው የተማሩ እዚህ የነበሩ አንዳንድ ኢትዮጵያውያን አንዳንዶቹን ያውቃቸዋለሁ።
የመንፈሳዊ ኮሌጁ።
አባ ጴጥሮስን እባክዎን እዚህ የመጡ ይቀድሱልን፣ ክርስትና ልጆቻችንም ያንሱልን ብለው ሲጠይቋቸው እሺ ብለው መምጣት ጀምራሉ። ዋሽንግተን ውስጥ ኒውዮርክ Avenue አንድ የባፕቲስት ይሁን የፕሬስቢቴሪያን ቤተክርስቲያን ነበር። እዚያ ቅዳሜ ቅዳሜ እየመጡ ያገለግላሉ። ሰው በመጠኑ እየሄደ ያ ቤተክርስቲያን ምን አሉት? አማኑኤል ዘአሐቲ ቤተክርስቲያን ነበር። አማኑኤል ቤተክርስቲያን ነበር እና ከዛ አይ ወደ እሁድ ይሁን ተብሎ እሳቸው ከኒውዮርክ እየመጡ ነው የሚያስተምሩ።
አዎ
እሺ ብለው መምጣት ጀመሩ። ሰው መሰባሰብ ጀመረ።
አሁን ቅዳሴው በዚያን ጊዜ በነበረው በግዕዝ ነው የሚደረገው። ስብከት እሳቸው በአማርኛ ይሰብካሉ። አበሻው እየበዛ ሲሄድ ትግርኛ ተናጋሪ የሆኑ፣ በተለይ ከኤርትራ የመጡ ደግሞ ሌላ ቤተክርስቲያንም ስለሌለ እዚያ ቤተክርስቲያን ይሄዳሉ። በዚያን ጊዜ በጭሩ ሰው ሁሉ አንድ ነው። አሁን ሲሄዱ አባ ጴጥሮስ የሰውን ሁኔታ ያዩና በትግርኛ ቅዳሴው በግዕዝ ተደርጎ በአማርኛ ሲሰብኩ፣ አልፎ አልፎ ደግሞ በትግርኛ መጽሐፍ ቅዱስ ጥቅስ ምናምን ያነቡ ጀመር። እንደሱ እያለ ብዙ ጊዜ ቆየ። ከዛ ወጥተው ወደ ካቶሊክ ዩኒቨርሲቲ አካባቢ አንድ ገዳም አለ። ወደዛ ዞሩ። እዚያው ዞረው አሁንም እየበዛ ሄደ። ስለዚህ ምን ሁለት issue ዎች ተነሱ። አንደኛው የሃይማኖታዊ ጉዳይ ነው። አባ ጴጥሮስ ሕፃናት ሳይማሩ ሳያውቁ ሳይገቡ ሥጋ ወደሙ መውሰድ የለባቸውም የሚል ያመጡ። ይሄ ሌላው የሀበሻ ህብረተሰብ ደግሞ እንዴ ሕፃናት እንዲያውም ንስሐ ያስፈልጋቸዋል፣ መቆረብ አለባቸው፣ ይሄ ከኛ doctrine ውጭ ነው የሚል በዚያ መቋሰል ተጀምሮ ነበር። ከዚያ ቀጥለና ምን ይሆናል? በግዕዝ ይቀድሳሉ፣ በአማርኛ ይሰብካሉ። ከዛ ቀጥሎ በትግርኛ ደግሞ እንደ ሰው ሁኔታ ያዩና ብዙ ትግርኛ ተናጋሪ እናቶች ሲያዩ በትግርኛ ደግሞ ይናገራሉ። ይሄ አማርኛ ተናጋሪ በሆኑ ሰዎች መሀል እንዴ ሰዓቱ ረዘመብን፣ አንዴ በግዕዝ ሲሉ፣ በአማርኛ ሲሉ፣ በትግርኛ ሲሉ ሰዓቱ እየረዘመ ነው፣ ጊዜያችንን ይወስድብናል። ስለዚህ ሁሉም ነገር በግዕዝና በአማርኛው ይሁን ይሏቸዋል። እኔ ምን አለ ኦሮምኛ እንኳን ብችል ኑሮ በኦሮምኛም ብሰብክ የእግዚአብሔር ቃል ምን ችግር አለው? ደግሞ እኔ ነኝ የምጎዳው። ምን ሆናች? የለም የእኛንም ጊዜ እንትን እያሉ ነው። እንግዲያውስ ምን አሉ? እንደሱ ያስቸግሯቸው ቀላል ነው መፍትሄው። እንግዲያውስ አሉ አንዱ እሁድ በአማርኛ ሰብካለሁ፣ አንዱ እሁድ በትግርኛ አደርጋለሁ። ስለዚህ በየፈለጋችሁበት ጊዜ ትመጣላችሁ ሲሏቸው አማርኛ እንዲሆን የሚፈልጉ ሰዎች ትልቅ ቅሬታ፣ ተቃውሞ ፈጠሩ። ከናካቴው ትተዋቸው እሳቸውን እዚያ ቤተክርስቲያን ትተዋቸው ሌላ ቤተክርስቲያን ሄዶ የራሳቸውን ቤተክርስቲያን ከፈቱ። እኔ ያኔ የቤተ ክርስቲያኑ ቦርድ አባልነት ጠይቀውኝ ገና አልተቀበልኩም ነበር። ይህንን ጉዳይ ስሰማ ትልቅ የሚባሉ ሰዎች ይሄ ነውር ነው፣ በቋንቋ ተጣሉ፣ የሌላውን ቋንቋ ክብር አንሰጥም አሉ ተብሎ በህብረተሰቡ ላይ ትልቅ ጠብ የሚፈጥር ነገር እያደረጋችሁ ነው። በተለይ የእኛን ኢትዮጵያውያንን አንድነት መቀራረብ ለማይፈልጉ ሰዎች ትልቅ መሳሪያ ይሆናል። እንዴ በቋንቋችን ስላስተማሩ በቋንቋችሁ እንዳትናገሩ ብለው ነው የሚል መልእክት ነው ለህብረተሰቡ የምትሰጡት። ተው። ይሄ እነዚህ ዋና የሚባሉት ስም መጥቀስ አያስፈልግም። አንድ 10 የሚሆኑ ሰዎች በጋራም በተናጠልም እየሄድኩ ለምኛቸዋለሁ። ተው ይሄ ነገር ጥሩ አይደለም። በዛን ጊዜ እንግዲህ የኤርትራ movement አለ፣ ትግራይም እና በቋንቋችን ተጨቆን እያለ ሆድ ለባሰው ሰው ሁሉ ይሄ ትልቅ evidence ነው። አላላችሁም ወይ ነው። ስለዚህ የኢትዮጵያውያን መቀራረብ የኢትዮጵያውያን አንድ መሆን ለማይፈልጉ ሰዎች መሳሪያ እየሆናችሁ ነው እና አስቡበት አልኳቸው።
ደግሞ እኮ ብልሃት ነበረው። አሁን ለምሳሌ ቅዳሴው ካለቀ በኋላ መሄድ የሚፈልግ ሰው መሄድ ይችላል።
መሄድ ይችላል። አዎ።
የአማርኛ ስብከቱን ከሰማ በኋላ መሄድ የሚችል ቀላል ነው እኮ አይደለ?
መሄድ ይችላል። አዎ። ቀላል ነው።
አዎ።
ፍላጎት ካለ እኮ ነው።
ልክ ነው። አዎ።
እና እንደዛ ሲሉ እንግዲህ እኔ ስለ አባ ጴጥሮስ እዚሁ ነው ያወቅኳቸው። ኤርትራዊ ናቸው፣ ኢትዮጵያዊ ናቸው። በሁለት እንትን የሚሰቃዩ ሰው ነበሩ። ኢትዮጵያዊው የአማርኛ ተናጋሪ፣ እነዚህ ኤርትራዊ ናቸው ያለ እንትን፣ ኤርትራውያን ደግሞ በዛ ይሄ ኢትዮጵያ መነኩሴ ማንነቱ የሸጠ ሰርግ ቤት ምናምን ሄደው ሊባርኩ ሲሉ በዚህ ካሊ የሚያዋርዷቸው ቁጭ በል ቁጭ በል ቁጭ በል ያንተን ቡራኬ አንፈልግም። Simply የኢትዮጵያ ቤተክርስቲያን ስላገለገሉ እንዲህ ብለው በሁለት እንትን ላይ ለማቀራረብ ሲጥሩ የነበሩ ሰዎች እንዴት ጥለን እንሄዳለን? ከዛ ሰውየው ምንድን ነው የሆኑት? በጣም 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 ሆድ ባሰ፣ አዘኑ እና ትግርኛ ተናጋሪዎች ብቻ ቀሩ እዛ ቤተክርስቲያን። ትግርኛ ተናጋሪዎች አሁን ኤርትራውያን በብዛት መምጣት ጀመሩ። እሳቸው በጣም ነው ያዘንኩት በእሳቸው። Extreme ሄዶ አሁን ፍጹም ኤርትራዊ ነኝ፣ እንዲያውም ትግሬዎችም እዚህ ቤት እንዳይገቡ አሉ ደግሞ እሳቸው።
አዎ።
ሁለት እነዛም extreme ኦች ገፍተው ገፍተው አባ ጴጥሮስን ኤርትራዊ እንዲሆኑ አደረጉ።
አዎ። አዎ።
ኢትዮጵያዊነታቸውን እንዲጥሉ አደረጓቸው። ከዛ አልፎ ትግሬዎችም እዚህ ቤት እንዳይገቡ ከማለት ደረሱ። እና ይሄንን ስሰማ እኔም አዘንኩኝ። በኋላ እንግዲህ እሳቸው የኤርትራ ነፃ ሀገር ሲሆን የኤርትራ ኦርቶዶክስ ተዋሕዶ ሲደረግ እዚያም የግብፅ ቤተክርስቲያን ጳጳስ አረጋቸው።
ቤተክርስቲያን ለብቻ
ከዛ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ሆነው ነበር። እዛም አልተስማሙም። በመጨረሻ እዚህ ሀገር አሁን የኮፕቲክ እንትን ቤተክርስቲያን ውስጥ ነበር፣ ስማቸውን አላስታውሰውም አሁን ያደረጉ። እና ምንድን ነው በቀደም ዕለት ስናወራ sensitivity አስፈላጊ ነው።
ቋንቋ
የዚህ የኤርትራንም ፌዴሬሽን እስከ መፍረስ የደረሰው የኢትዮጵያውያን የነበረው እንትን relationship በሚገባ አድርጎ ካለማወቅ የተነሳ፣ የእነሱን system እኛም ጋር እናምጣ ማለት ፈንታ የለም እነሱ እንደኛው ይሁኑ የሚል አስተሳሰብ፣ በቋንቋቸው እንዳይማሩ መከልከሉ ራሱ ይህ ሁሉ ይህንን ቤተክርስቲያን አስተዋይ የሆኑ ሰዎች ቢኖሩበት ኑሮ ምን አለ ይሄም የኛ ያም የኛ እና ቅዳሴውን ከሰማን በኋላ ስብከቱን ማንፈልግ ሰዎች ቀስ እያልን ወጥተን እንሄዳለን።
አዎ
ልክ ሰውየው ረዘመ ሰዓቱ፣ አዎ ግድ የለም ዛሬ በአማርኛ ይደረጋል ትመጣላችሁ፣ በሚቀጥለው ሳምንት በትግርኛ ይሆናል። ወሰኑ solution ነው እሳቸው።
ነው።
እነዚህ ይህን solution አልተቀበሉም። ሄደው basically እነሱ ናቸው ተገንጥለው ሄደው የራሳቸው ቤተክርስቲያን መድኃኔዓለም ነበር ምናምን የሚባለው ቤተክርስቲያን ሄደው የመሰረቱ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ፣ ኢትዮጵያ ውስጥ የምንኖረው ሰዎች አብዛኛው ክፉ ነገር ከዳያስፖራው አካባቢ ይመጣል ብሎ የሚያስቡ ብዙ ሰዎች አሉ።
I think እውነት ሳይኖር አይቀርም፣ እውነት ሳይኖር አይቀርም። በዚህ ከእሱ ጋር የተያዘ መሰለኝ አንድ ጊዜ አንድ ሰርግ ቤት ከወዳጅ ሰዎች ጋር አብረን እናወራለን። ያኔ ይሄ ቤተክርስቲያኑ የተከፋፈለበት ነበር እና አንድ በጣም ትልቅ የሆኑ ኢትዮጵያዊ ዲፕሎማት የነበሩ ውጭ ጉዳይ ብዙ ዘመን የሰሩ ሰው ጋር አብሬ ቁጭ ብያለሁ። በዚህ ጉዳይ አነሳል እና እንዲህ አድርገው እንዲህ አድርገው እንዲህ መነኩሴ እንዲህ አድርገው ምናምን አሉ። እንዴ ትክክል አይደለም፣ ሁለቱም ቋንቋ እጠቀማለሁ ስላሉ ለምንድን ነው በትግርኛ ስለተነገረ ለምን ሰዎች ያኮርፋሉ ስላቸው ምን አሉ? እንዴ ይህ እኮ የፖለቲካ ጉዳይ ሆኖ ነው እንጂ በአሁኑ ጊዜ በኢትዮጵያ አማርኛ የማይናገር የማይሰማ ማን አለና አሉ። እኔ ደነገጥኩኝ። ጋሼ ያልኳቸው አንተ ነው የምላቸው ጋሼ እላቸዋለሁ በእድሜ ከእኔ እና ይቅርታ አድርጉልኝ ከአንተ ይህንን መስማቴ በጣም በጣም ደነገጥኩኝ። ከአዲስ አበባ 15 ኪሎ ሜትር ከአውራ መንገዱ ወጥተህ አታውቅም ማለት ነው። ይሄ ኦሮሞ አህያ ጭኖ የሚመጣው ያ ሁሉ አማርኛ ይችላል? እንዴት ከአዲስ አበባ 15 ኪሎ ሜትር ግራና ቀኙ ወጣ ብትል እኔ ያልኩት ለምሳሌ ያህል እናቴ በሕይወቷ አማርኛ የሚባል ነገር ሰምታም አታውቅም፣ ተናግራም አታውቅም። ስለ ኢትዮጵያዊነቷ ግን ብትጠይቀኝ እንዲያውም ለእሷ ከእሷ ውጭ ኢትዮጵያዊ ያለም አይመስላትም። ኢትዮጵያውያን እኛ ነን ነው የምትለው። ሌሎች ይኑሩ አይኑሩም ደንታዋም አይደለም። ግን አማርኛ ስላልተናገረች ኢትዮጵያዊ አይደለችም ግን ልንላት አንችልም። እና ይሄ ኢትዮጵያዊነት ከአማርኛ ጋር ማቆራኘት ትልቅ ትልቅ ችግር የፈጠረ ሁኔታ ነው። ቅድም እንዳልኩሽ አማርኛ እንዲስፋፋ አማርኛ የመገናኛ ቋንቋ እንዲሆን ብዙ ሰው ይፈልጋል። በዚያ ላይ ችግር አልነበረውም። በዛ ጊዜ ግን ሌሎች ቋንቋ ተናጋሪዎችን አማርኛ በሚገባ እንዲማሩ የማብቃት ግን ችሎታ ስርዓት አልነበረንም፣ ጥረት አላደረግንም።
ልክ ነው።
እኔ ዲፕሎማቱ በኋላም ሄዶ ኢህአዴግ በገባ ጊዜም ሄደው እዚያ ለዛ መንግስት ኢህአዴግ transitional መንግስት ምናምን ሁሉ አማካሪ ሆነው የሰሩ ሰው ናቸው። እና ማን ይሄ ፖለቲካ ጉዳይ ከሆነ በአሁኑ ጊዜ አማርኛ የማይሰማ ኢትዮጵያዊ የት ይኖራል?
ሀገራችንን እኮ ስለማናቅ ነው።
ለዚህ እኮ ነው ከአዲስ አበባ 15 ኪሎ ሜትር ውጭ ሂደህ አታውቅም ማለት ነው ወይ?
አዎ አናውቅም። አዎ
እና በጣም ይገረመኝ ያልኩት ያሰኘኝ ይሄ ነበር። እና ይሄ ነው አንዱ።
ሌላ እዚህ አልጠፉም።
እነዚህ ቋንቋዎች እኮ አልጠፉም። ተናጋሪ ስላላቸው እኮ ነው በህይወት ያሉት አደለ? እንደ ቋንቋ እንግዲህ አጥኚ ቋንቋ እኮ ተናጋሪ ሲያጣ ነው የሚጠፋው። የጠፉ ቋንቋዎች አሉ፣ እንደ አርጎባ አይነቶቹ ይባላል አደለ? የተለያዩ ቋንቋዎች አሉ። ወደ ደቡብ ብንሄድ በጣም ብዙ ቋንቋዎች አሉ እና የሚኖሩት እኮ ተናጋሪ ስላላቸው የሚጠቀምበት ስላለ ነው።
ይሄ ነው እና በአዋጅ ይጥፋ ተብሎ አውጆ እንኳን ብዙ ብዙ ዘመን ይወስዳል፣ አይቻልም።
አዎ አዎ።
እዚህ ዋሽንግተን የኢትዮጵያ ቋንቋዎች እንግዲህ የኢትዮጵያ ማህበረሰብ የሚባል አንድ የመሰረት ነው ነበር እና ከምንሰጠው አገልግሎት አንዱ ምን ብለን ልጆቻችንን ቋንቋ እናስተምራቸው ብለን ወሰን። አሁን እንዴት ነው የትኛው ቋንቋ ነው የምናስተምረው የሚባል ጥያቄ ሲመጣ አብዛኛው ሰው assume ያደረገው እንደ ኢትዮጵያ ቋንቋ ስል አማርኛ ነው። ስለዚህ አማርኛ ነው የምናስተምረው ነው። እኔ ቀስ አልኩና ጥሩ ነው፣ ግን ኢትዮጵያ እንደምታውቁት ብዙ ህብረተሰብ ብዙ ቋንቋ ተናጋሪ ያለው እና ዲሞክራቲክ ለመሆን እኔ አንድ questionnaire ላሰናዳ፣ ከዛ በኋላ survey እናድርግ፣ ወላጆች ይምረጡ፣ እኛ commitment እንግባ። ምንድነው የአቅም ጉዳይም ስላለ በአንድ ክፍል ውስጥ ቢያንስ ቢያንስ አምስት ተማሪ ወላጆች በሚፈልጉት ቋንቋ ካለ በዚያ ቋንቋ እናስተምራለን ብለን commitment እንግባ፣ ቃል እንግባ አልኳቸው።
እናስተምር
ጥሩ፣ አሁን questionnaire አሰናዳሁ። Questionnaire ኡ ምንድነው? መጀመሪያ የሰውየው የአባትየው መጀመሪያ ቋንቋ ምንድን ነው ይላል።
ምንድን
ሁለተኛ ቋንቋም ይጠይቃል። አሁን ልጅዎን በአንደኛ ደረጃ ከተቻለ በየትኛው ቋንቋ እንዲማር ይፈልጋሉ? በዚህ ቋንቋ ማስተማር ካልቻል በሁለተኛ ደረጃ ምርጫው የትኛው ቋንቋ ይሆናል ብለን እስከ ሶስት ቋንቋ ድረስ ሰጠን። በዚያ መሰረት survey ው ከወላጆች መጣ። እዛው ፊት ለፊት tabulate አድርገን አየነው። አሁን ምን ያደርገ 16 የሚሆኑ ተማሪዎች ወላጆች አማርኛ እንዲማሩላቸው ይፈልጋሉ። አንድ ስድስት የሚሆኑ ወላጆች ልጆች ስንት ቤተሰብ እንደሆነ አላውቅም፣ በትግርኛ እንዲማሩ ይፈልጋሉ። ሶስት የሚሆኑ ወላጆች ኦሮምኛ እንዲማርላቸው ይፈልጋሉ። So አሁን በ criteria ችን መሰረት በተስማማ ነው 16 አማርኛ አለ፣ therefore በአማርኛ እንከፍታለን ማለት ነው።
ከአምስት አዎ፣
ስድስት ትግርኛ አለ፣ በትግርኛ ከአምስት በላይ ነው።
ከአምስት በላይ ነው። አዎ
በኦሮምኛ ሶስት ሰው ብቻ ነው ያለው። አሁን interesting የሚያደርገው ያኔ ማለት ስለዚህ ስለ ሶሲዮሎጂም በመጠኑ የምትደግፋት ነገር ምንድን ነው? ለምሳሌ በአንደኛ ቋንቋ በምርጫው ማስተማር ካልተቻለ በሁለተኛ የትኛውን ይመርጣሉ ሲባል ራሱ ፈለገው አማርኛ ተናጋሪ የሆኑ ሰዎች በአንደኛ ደረጃ አማርኛ ነው ካሉ በሁለተኛ ደረጃ በሶስተኛ ደረጃ ክፍት ነው የሚተዉት።
ራሱ በፈለገው።
Right? ትግርኛ ተናጋሪ የሆኑ ሰዎች ግን በዚህ ቋንቋ ማስተማር ባይቻል በሁለተኛ የሚመርጡት ቋንቋ የሚለው አማርኛ ይላል። ኦሮምኛ ተናጋሪ የሆኑትን ሰዎች በአንደኛ ደረጃ even though ጥቂቶችም ቢሆኑ በአንደኛ ደረጃ ኦሮምኛ ይፈልጋል፣ በሁለተኛ ደረጃ ሲባል አማርኛ ይፈልጋል።
አዎ
እና ምንድን ነው ሌላው ሰው በሙሉ ይሄ በአማርኛ መማሩ እንደ ምንም ችግር አድርጎ አላየውም። ግድ የለም ቢቻል በራሴ ቋንቋ እፈልግ ነበር፣ እሱ ካልሆነ ግን next ግድ የለም የሚል ነው ያለው።
አዎ ካልሆነ
So ይሄ የሚያሳየው የሰው attitude ነው። እንግዲህ attitude ነው፣ perception ነው የምመዝነው።
አዎ
ይቺ እንግዲህ ቁንጽል ጥናት ነች። ግን ያ ትልቁ ያደረጉት ጥናት ይቺም በተለያየ ጊዜ በተለያዩ ሰዎች ላይ የተደረጉ ነገር ግን እያንዳንዳቸው ይረዳዳሉ። አሁን ምን ሆነ? ክፍል ከፈት፣ ሶስት የአማርኛ ክፍሎች፣ አንድ የትግርኛ ክፍል ከፈት። በእኔ curriculum ኡን ማሰናዳው አስተማሪዎች መርጠን ማስተማር ጀመር። አሁን ከአንድ ወር በኋላ የወላጆች ስብሰባ አደረግን። መጡ። እንዴት አያችሁት? ይሄ ነገር እንዴት ነው እየሄደ ምናምን። ሁሉም ሰው በጣም ጥሩ ነው፣ በጣም ጥሩ ነው አሉ። አንዲት ሴትዮ የአንድ ባለቤት ናቸው። አይ ጥሩ ነው ብቻ አንድ ቅር ያለኝ ነገር አለ አሉ። ምንድን ነው አልኳቸው። ምን እንደሚሉ ገብቶኛል። ምንድን ነው አልኳቸው። ልጆቻችን የአንድ ሀገር ሰው ሆነው ከአንድ ሀገር መጥተው አሁን በቋንቋ ከፋፍለን አንድ እንዳይሆኑ እኮ አደረግናቸው አሉ። አረ አልኩና ታዲያ እንግዲህ እንደ ሰው ምርጫ ነው ያደረግነው። ታዲያ በየትኛው ቋንቋ ብናደርገው ይሻል ነበር ሁሉም አንድ ላይ እንዲማሩ አልኳቸው። ገባቸው ጥያቄው። አይ በሆነው በትግርኛም ቢሆን ምንም አልነበረበት ልጆቹ አንድ እስከሆኑ ድረስ አልኳቸው። እኔ ይቅርታ ለምንድን ነው ግልጽ ማንሆነው? አሁን እስቲ እግዚአብሔር ያሳየዎት የእርስዎ ልጅ በትግርኛ ነው የምናስተምረው ብንል ይልኩት ነበር እዚህ ትምህርት ቤት አልኳቸው። አዎ ምን አለበት?
አንዳንዴ በየዋህነት ሰዎች የተለያየ ቋንቋ ስለተነጋገርን አገሪቷ እንደምትበታተን፣ እንዲህ ሁል ጊዜ የኢትዮጵያ መበታተን ስጋት ነው።
ይሄ አጉል ስጋት፣ የተለያየ ቋንቋ ስለተናገር አይደለም የምንለያየው።
ዶክተር ፀሐዬ።
ሌሎች ሌሎች ነገሮች አሉ። ይሄ አሁን የምንለው ነገር ራሱ፣ attitude ራሱ፣ assumption ኑ ራሱ ነው። ይሄ ቋንቋ ብዙነት እንደ ጸጋ አድርጎ አለማየት ነው። የተለያየ ባህል መኖሩ ውበት ነው ብለን
ይሄ ስጋት ከየት ነው የሚመጣው ነው የኔ ጥያቄ። ይሄ ሁል ጊዜ ኢትዮጵያ እንግዲህ ምናልባት የተፈጠረ አንድ assumption ሊኖር ይችላል እና የመበታተን ነገር ሁል ጊዜ ስጋት በኢትዮጵያ ላይ እንዴት ይሆናል? አንድ ቦታ ላይ እኮ መቆም አለበት አይደለ?
እንዴ አንድ ላይ እኮ ሆነን ለሺህ ዘመናት እኮ ኖረ የተለያየ ቋንቋ እየተነጋገርን።
አዎ። ከየት ነው የሚመጣው ነው እኔ አሁን ከየት የመጣ ስጋት ነው? ለምንድን ነው ይሄ ስጋት የሚሆነው?
እኔ ይህን ምናልባት ለወደፊቱ የአንትሮፖሎጂ ሶሲዮሎጂስቶች አንድ ላይ ሆነው ሳይኮሎጂስቶችም ጨምረው ይሄ መጠናት ያለበት ነገር ነው።
አዎ። ጥናት ቢያደርጉ ጥሩ ነው። እም፣
ከምንድን ነው ይሄ ፍርሃት ይሄ ስጋት የመጣው የሚለው ነገር።
እም፣
ምክንያቱም ሰዎች የተለያየ ቋንቋ እየተናገሩ የተለያየ ባህል ይዘው በኢትዮጵያዊነት አንድ ላይ ኖረው ጠላት ጋር ተዋግተው የሀገር ነፃነት አስከብረው እኮ ኖረዋል ነው።
አዎ።
የአድዋ ጦርነት ሲደረግ እዛ የነበረው ሰው ሁሉ አማርኛ ተናጋሪ በአማርኛ በአንድ ላይ ተነጋግሮ አይደለም ያሸነፈው።
እም፣
ከተለያየ ህብረተሰብ የመጣ በዛን ጊዜ የነበሩ ሰዎች በሙሉ አማርኛ ይናገራሉ ይናገሩ ነበር ብሎ መደምደም አይቻልም። I'm sure የሚናገሩ ሰዎች ነበሩ።
በጭራሽ አዎ። አዎ።
ኦሮሞውም ነበር፣ ጉራጌው ነበር፣ ትግሬው ነበር። በብዛት የሀገሩ አንድነት ነው ያቀራረበው፣ የቋንቋ አይደለም።
እም፣
ግብጾች ሁለት ሶስት ጊዜ መጥተው ሲወሩ አንድ ቋንቋ ስለተናገሩ አይደለም። እንግዲህ የሀገር ወኔነት ነው ሆነ ያቀራረበው።
እም፣
ጣሊያን ሁለተኛ ጊዜ ለወረራ ሲመጣ የቋንቋ መለያየት አይደለም ጣሊያን እንዲያሸንፍ ያደረገው፣ የአቅም የሚዛኑ ሌላ ነበር ሚዛኑ።
እም፣ ልክ ነው። ከላይ ከኤርትራ ጀምሮ እስከ ታች ድረስ አብሮ ተዋግቷል።
አብሮ ተዋግቷል።
አዎ። ግን ምንድን ነው ዶክተር፣ አሁን እርስዎ የሚሉት ጥናት ላይ ትልቅ ጥቅሙን የማየው ብዙ ጊዜ በጥናት የተመሰረተ አይደለም ውይይታችን። ያ ነው እንግዲህ ያ እጅግ አስፈላጊ ነው በጣም። ምንድን ነው ህዝቡ የሚፈልገው የሚለውን ነገር ከማወቅ ከተነሳን ከመሳሳት እንድናለን። ስለዚህ የእርስዎ ጥናት በጣም የሚያስደስተኝ በዛ ላይ የተመሰረተ መሆኑ ነው። ፍላጎት ምንድን ነው፣ የሰው አስተሳሰብ ምንድን ነው ነው እንጂ አይ አሁንማ የሚያስፈልገው ለመጀመር ደረጃ ሊሉ ይችሉ ነበር እኮ። በሶስት ቋንቋ እንጀምራለን፣ ከዛ ወደ አምስት እናደርገዋለን። ይሄ እንግዲህ ዝም ብሎ እንደዚሁ የአንድ ሰው ውሳኔ ነው የሚሆነው። ግን need ኡ ምንድን ነው፣ ሰው ምንድን ነው የሚፈልገው ከሚለው ስንነሳ በጥናት ላይ የተመሰረተ ይሆናል። ውሳኔውም ተገቢ ይሆናል፣ ተገቢ ይሆናል።
በዛ ነው የተነሳ ነው።
አዎ።
አስቀድሜ ያቀረብኩት ይሄ ነው።
አዎ።
ጥሩ ኢትዮጵያ ቋንቋዎች ነው የምንለው። ኢትዮጵያ ቋንቋ ማለት ነው ማስተማር እና እንዴት ብሎ እኔ የፈለጉትን ቋንቋ ዝም ብዬ ልምረጥ?
አዎ።
ወላጆች ናቸው ልጆቹ of course የመምረጥ እድል የላቸውም።
የላቸውም። አዎ።
ወላጆች ይመርጣሉ። So እንስማማት። Criteria የአቅም ጉዳይ ነው። ለእያንዳንዱ ሰው አንዳንድ አስተማሪ ማግኘት አንችልም።
እም፣ እም።
ቢያንስ ቢያንስ አንድ ክፍል ውስጥ አምስት ካገኘን በዛ ቋንቋ እናስተምራለን ብለን committed ሆነ። ጥሩ ጥሩ ተባባል።
እዛ ላይ ጥያቄ የለም።
እዛ ላይ ጥያቄ ነበር።
አዎ።
ከዛ በዚያው መሰረት survey አደረግ እና የእንትን ነው አጉል ፍርሃት አለ፣ በቋንቋ እንለያያለን። ግን የሚገርምሽ ነገር ይሄ አይነቱ ፍርሃት በተማረ ባልተማረ ሰው ልዩነት የለውም።
እ፣ አዎ። እም፣
እኔ አስታውሳለሁ ዩኒቨርሲቲ ጆርጅ ታውን እያለሁ ከኔ ጋር የሚማር አንድ ኢትዮጵያዊ ነበር። In fact ከኔ በፊት የተማረ ሰው ነው ማለት ዩኒቨርሲቲ ሁሉ አስተማሪ ነበር አዲስ አበባ።
እም፣
እኔ ተማሪ እያለሁ ማስትሬቱ ከኮሎምቢያ ዩኒቨርሲቲ አግኝቶ English as second language ያስተምር ነበር አዲስ አበባ። እዛ ለ PhD ሲመጣ እዚሁ ተገናኘን እና አንድ ክፍል ላይ አንድ የ sociolinguistics ክፍል ሰሚናር ነበረ ለ language issues attitude እና language planning የሚል ኮርስ ስንወስድ ስለ bilingualism ምናምን ይላል። እኔ በኢትዮጵያ የተመሰረተ ስለ ኢትዮጵያ ሁኔታ የ seminar paper አቀረብኩ። Multicultural ሀገር ነን፣ multilingual ነው እና በዚህ አይነት ስርዓት እንዴት አድርገን ነው አንድ ቋንቋ መገናኛ የምናደርገው? እንዴት አድርገን ነው ሌሎች ቋንቋዎች የማስተማሪያ እንደምናደርግ ምናምን በሚል አንድ paper አቀረብኩ። ስጨርስ የመጀመሪያው ጥያቄ እሱ ነው ያነሳው እና ምን አለ፣ in English ነው፣ "We don't have any problem in Ethiopia. The problem is that when people like ፀሐዬ Come from Ethiopia, now they can talk freely and they create a problem here ብሎኝ ቁጭ። ደንግጥ ሳቅ፣ ተማሪው ሁሉ ቀጥ ብሎ ሳቅ። በቃ ያ ኮርሱ ራሱ ስለ language problem፣ ስለ attitude፣ ስለ bilingualism ነው የሚያወራው። እና ይሄ ወዳጄ ኢትዮጵያ ውስጥ ምንም ችግር የለንም፣ ግን political ነው ያየው። እኔ technical ነው፣ reality ነው እያየሁ ያለሁት።
ነው። አዎ።
ኢትዮጵያ ውስጥ multilingual ሀገር ነን። የቋንቋ የመዋጠጥ ነገር አለ። እንዴት አድርገን ነው cohesiveness የምንፈጥረው፣ የሁሉንም እንትን ስሜት ሳንነካ የመግባባት ስሜት እንዴት እናድርግ የሚል ነው ያቺ paper ያቀረብኩት።
ደግሞ እኮ እንደዚሁ natural የሚመጣ ደግሞ የቋንቋ እርስ በርስ መገናኘት አለ። አሁን ሀረር ውስጥ ያደጉ ልጆች አደርኛ ይናገራሉ። ምናልባት ከኦሮሞ ጎረቤት ካላቸው ከዛ ይናገራሉ፣ አረብኛ ይናገራሉ፣ አማርኛ ብዙዎቹ ይናገራሉ። ጅጅጋ ያደገ ልጅ ሶማልኛ ይናገራል።
Exact.
የመጀመሪያ አፍ መፍቻ ቋንቋ ምንም ሊሆን ይችላል። አንዳንድ ጊዜ እንዳውም ኦሮምኛ የመጀመሪያ የአፍ መፍቻ ቋንቋ የሚሆንበት ጊዜም አለ፣ ወደ ገጠር በምንሄድበት ጊዜ። ከተማ ውስጥ ደግሞ ስንኖር የተለያየ ቋንቋ፣ በቅርብ የማውቃቸው ቤተሰቦቼ የተለያየ ቋንቋ ተናጋሪዎች ናቸው። ግን አብሮ ከመኖር የሚመጣ ነገር ነው። ከተው ነው ኩታ ገጠም በሆኑት የኢትዮጵያ አካባቢዎች እነኚህ መወራረሶች አሉ እና እድል መስጠት ነው እኮ ለዛ አይደለ? እና አንዳንዴ ያንን reality እንግዲህ ወደ ሰፊው ኢትዮጵያ መውሰድ ማለት ነው እኮ እና ወደ ትምህርት ስርዓት ውስጥ፣ ወደ ትምህርት ገበታ ውስጥ መውሰድ ነው።
Exactly.
ስለዚህ እስከ ዛሬም ድረስ ይሄ ነገር እንደዚሁ ሊያጨቃጭቀን አይገባም ነበር አይደለ? እዛው እዛው ኢትዮጵያ ውስጥ የተለያዩ ምሳሌዎችን መውሰድ ይቻላል ብዬ ነው ዶክተር ፀሐዬ።
አይገባም ነበር። Purely ፖለቲካው ውጭ የ technical issue ብናደርገው መፍትሄው እናገኝ ነበር። Politicized የሆነ ነው።
ልክ ነው።
እና በተለይ በተለይ ደግሞ በ policy level ያሉ፣ ያኔ ባለፈው ጊዜ ስናገር የትምህርት ሚኒስቴር የ curriculum department ኃላፊ የሆኑ ሰው እንዴት አማርኛ እንዴት ሁለተኛ ይሆናል፣ ማን አንደኛ ሊሆን ብሎ እንዴት ብሎ፣ እኒህ እኮ curriculum ኡን የሚያወጡ ሰው ናቸው።
አንደኛ እንዴት ይሆናል? አዎ።
እና እዚህ ያ ቅድም የነገርኩሽ ስለተማረ
ሰው ስለተማረ አይደለም ዶክተር ፀሐዬ፣ ልክ ነዎት።
የተማረ
አይደለም። አዎ።
የሀገሩ ሁኔታ ሰውዬ ዲፕሎማቱ እንዳልኩሽ እንዲህ አማርኛ የማይናገር ሰው በአሁን ጊዜ ማን አለ ኢትዮጵያ ውስጥ ሲሉ እንዴ እንዴት ብሎ ከአዲስ አበባ 15 ኪሎ ሜትር ወጣ ቢሉ ኖሮ እኮ ከሱሉልታ ከምን ገበያ ሰኞ ቀን ነው ምንድን ነው የሚመጣው ሰው በሙሉ basically ምን ምስክር እኮ አያስፈልገውም።
በምን ጥናት? ልክ ነው።
ይሄ
አዎ ልክ ነው። ስለ ዲሞክራሲ ብዙ ጊዜ ይወራል። አስተሳሰባችን ግን ፈጽሞ ከዛ ጋር አይቀራረብም። አሁንም አሁንም ዶክተር ፀሐዬ
ምንም እንዲያውም ነው ይሄ ያልተማረው፣ ይሄ ዘመናዊ ያልሄደው ህብረተሰብ ከዚያም ከዚህ እኮ ተሻሽሎ ለብዙ ዘመናት ኖሯል። አብሮ ነው።
ልክ ነው።
አሁን በዚህ በቆሎ ተማሪነት ከትግራይ ተነስቶ ጎጃም ሂዶ ጎንደር ሂዶ ሲማር ከትግሬ መጣህ ውጣ የሚለው የለም። ከጎጃም ነው ደብረ አባይ ትግራይ ያሉ ገዳሞች መጥቶ ሲማር ማንም የሚጠይቀው እኮ የለም።
ማን ይጠይቀዋል?
ተቻችሎ ያሉ ይሄ እኔ ዘመናዊ ትምህርት ይሄ ብሎ
ፉክክር ነው። ዶክተር ፀሐዬ ስለዚህ ስለተነጋገርን በጣም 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 ደስ ይለኛል። ዛሬም አልዋጥ ያለን ችግራችን ነው። ተስፋ አረጋለሁ በጥናት ላይ ተመስርቶ ህብረተሰብ የሚፈልገውን ከማወቅ በመነሳት ወደ አንድ መግባባት እንደርሳለን ብዬ ተስፋ አረጋለሁ ለወደፊቱ።
እኔም ተስፋ አደርጋለሁኝ በጣም።
እሺ ዶክተር ፀሐዬ። ወደ አሜሪካ ከመላው ዓለም የመጡ ፍልሰተኞችን የሚያቋቁመውን ECDCን መስርተው ለ40 ዓመታት ያህል ከመሩት ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ በያላችሁበት ቦታ ሰናይ የእረፍት ቀን ይሁንላችሁ። ለመሰናበቻ ይህን ዘፈን መርጠናል።